ሰላም ውድ የሙሉነሽ ቤተሰቦች እንደምናላችሁ፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል ቤተሰብ የሆናችሁት እባካችሁ like፣ comment፣ share በማድረግ ጀምሩ። ቤተሰብ ያልሆናችሁ ደግሞ subscribe እንዲሁም የደወሏን ምልክት በመጫን ቤተሰብ ሁኑ፣ አበረታቱኝ፣ ከጎኔ ሁኑ እላችኋለሁ። ዛሬ እንግዲህ በደረቁ ከመምጣት ብዬ በማሰብ አጠራለች ለረመዳን ወይም አረብ ሀገር የምንገኝ እህቶቻችን በረመዳን ውስጥ በጣም ቀላል ነው ብለን የምናስበው፣ እኔ የማስበው ቀላል ነው ብዬ የምለውን ጀሌውን ነው ይዤ የመጣሁት። እንግዲህ ብዙ ቪዲዮዎችን ቀርጬ ነበር። በነገራችን ላይ ግን edit አድርጌ ያው upload ለማድረግ ምንም ጊዜ አላገኘውም ነበር። እግዚአብሔር ቢፈቅድና በህይወት ብንኖር እንግዲህ ለወደፊት edit አድርጌ የምለቅ ይሆናል ማለት ነው። ማለትም ቀናት እየተቆጠሩ በሄዱ ቁጥር ያው ስራችንም እየቀለለ ስለሚሄድ እንደ መግቢያ ሁሉ ነገር ጭንቅንቅ አያደርግምና ክፍተት አገኛለሁ ብዬ አስባለሁኝ። የምለቅ ይሆናል ማለት ነው። እና ያው ፈጣሪ የተመሰገነ ይሁን። አራተኛ ቀን ይዘናል። ቀሪ 26 ቀን ነው። በሰላም እንድንጨርስ እንግዲህ ፈጣሪ ይርዳን ነው የምላችሁ ውድ ቤተሰቦቼ። እናንተ ጋር እንዴት ነው ድባቡ? ደስ ይላል የዘንድሮ ረመዳን። እግዚአብሔር የተመሰገነ ይሁን። ባለንበት ልክ ፈጣሪን ካላመሰገንን እንግዲህ የወደፊታችንን ተስፋ ለመጨበጥ አንጓጉም ማለት ነው። ቤተሰቦቼ አትለዩኝ፣ አበረታቱኝ። በጣም ቀላል ነው ጀሌ፣ የሁላችንም ቤት የማይጠፋ ጀሌ ነው ይዤላችሁ የመጣሁት እላችኋለሁ። በጣም ነው ደግሞ የምወደው። እኔ በትልቁ ሳህን ነው ለራሴ የማዘጋጀው። ይሄ ለእነሱ ሲሆን በትንሹ ነው እንጂ በትልቁ ለራሴ አዘጋጅቼ ነው ፍሪጅ ውስጥ የሚከተውና ይሄ እንግዲህ እንደሚታዩት ለ2 ሰዓት ነው ፍሪጅ ውስጥ የማቆየው። ከ2 ሰዓት በኋላ ደግሞ አውጥቼ ሱፍራ ላይ ወይም ጠረጴዛ ላይ ነው እንግዲህ በእኛ የምንለው ማቀርበውም ነው የሚሆነው እላችኋለሁ። በሌላ ቪዲዮ እስከምንገናኝ ሰላም ከእናንተ ጋር ይሁን። Bye።